ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና የግሸኗ ማርያም እህን አብሶ ማለኔ፣ የግሸኗ ማርያም አብሶ ማለኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃኔ።
ሰይጣን እኮ ተንኮለኛ ነው። ለምሳሌ ቀስተ ደመና ቅዱስ ምልክት ነው ወይስ መጥፎ ምልክት? ኧረ ንገሩን። ቅዱስ ምልክት ነው አይደል?
ቅዱስ ሲኖዶስ ከሐምሌ 22 እስከ ሐምሌ 28 የምህላ ጸሎት አውጃለች። ጸሎት? የምን ጸሎት? ጸሎት። እሺ።
ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና የግሸኗ ማርያም እህን አብሶ ማለኔ፣ የግሸኗ ማርያም አብሶ ማለኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃን የጻድቃኔ ማርያም አብሶ ማለኔ፣ የዮሐንስ ማርያም አብሶ ማለኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃኔ የዮሐንስ ማርያም አብሶ ማለኔ፣ ኃይሌ ነሽና ብርሃኔ፣ ኃይሌ ነሽና ብርሃኔ። አሜን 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 አሜን።
አይዞ ባይነ አይዞ ባዬ መድኃኔዓለም ክበር ጌታ።
እዚህ ቦታ ይዤ ብመጣ ደስተኛ ይሆናል ብላችሁ የምታስቡትን ሰው mention አድርጉት። ይህን ገዳም መታችሁ ማየት ለምትፈልጉ ቦታው ለትራንስፖርት በጣም አመቺ ስለሆነ ከእናት ከአባት ከትላልቅ ሰዎች ጋር ብትመጡ ምንም የሚጉላሉበት ነገር አይኖርም። ብዙዎች እዚህ ገዳም በመምጣት ፈውስና ድነትን አግኝተዋል። ገዳሙ መሃል ከተማ ላይ የሚገኝ ሆኖ ሳለ በብዙዎች ዘንድ ስለማይታወቅ የሚመጡት ጥቂቶች ናቸው። ስለዚህም በዚህ ገዳም መተን መጸበልና ሱባኤ መግባትም እንችላለን። እዚህ ቦታ ላይ መምጣት ለምትፈልጉ ቦታው
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ለቤቱ ጠራኝ፣ ድንቅ አድርጎልኛል ረክሼ ሳለሁ፣ ድንቅ አድርጎልኛል ልጄ ሆይ ና አለ።
እግዚአብሔር ስድስት ነገርን ይጠላል። ሰውን ከፍ ዝቅ አድርጋ የምታይ ዓይን፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ክፉ የምትሰማ ጆሮ፣ የሰው ደም የምታፈስ እጅ፣ ወደ ክፉ የምትሮጥ እግር። መጨረሻ ላይ ሰባተኛይቱን ይጠላታልና መጽሐፈ ምሳሌ ምዕራፍ 6 ላይ በወንድማማች መካከል ጠብን የምትዘራ ምላስ ይላል። ነገረ ሰሪን እግዚአብሔር ይጠላታል። እያንዳንዱ አፍ የነቢያት ምሳሌ ነው። አፍ በነገር በስድብ ውልጭ ብሎ ሰው በመሳደብ።
በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል፣ ፍጥረትን በመፍጠር በአምላክነት በባህርይና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነ
እኛ በማናውቀው ዓለም ውስጥ እንኳን እግዚአብሔር እኮ አኑሮናል። እውነት አስብ። እናትህ እንኳን ሳታውቅህ እናትህ ሥላሴ ያውቀዋል። አባትህ እንኳን ሳይረዳህ አባትህ እግዚአብሔር ያውቅ። በዚያ ጥልቅ ጉዳይ ውስጥ እንኳን እግዚአብሔር ማኖር ከቻለ፣ ዛሬ ሕይወት ዘርተህ መንቀሳቀስ እየቻልክ፣ እግር እጅ ኖሮ ማሰብና መመዘን እየቻልክ እግዚአብሔር ይተወኛል ብለህ እንዴት ታስባለህ? እማንጨነቀው ስለኛ በእርግጥ የሚያስብ እግዚአብሔር ስላለ ነው። አንደኛ። ሁለተኛ፣ ለምንድን ነው በጣም ማንጨነቀው ካላችሁ፣ የሚበልጠውን የሰጠን እግዚአብሔር የሚያንሰውን እንደማይከለክለን ስለምናውቅ ነው።
እውነት አስብ። የሚበልጠውን ሰጥቶናል አልሰጠንም? ለዚህ እኮ ነው ነፍስን የሰጠ ምግብ መስጠት ይሳነዋል ወይ? አንድ ደግሞስ ስጋን ከአራቱ ባህሪያት አዋህዶ የፈጠረ ልብስ መስጠት ያቅተዋል ወይ? ሳትጠይቀው የሰጠህ አይደለምን? ሳትለምነው ያመጣህ አይደለምን? በሚያንሰው እጅግ ዝቅ ባለው ነገር አምላክህን ልትገምተው ይገባልን?
ይሄዱ ይውጡ ከሕይወታችሁ። ከእግዚአብሔር ያልመጣ ቢሄድ ምን ይገርማል? ስትደክሙ ያላበረቷችሁ፣ ስታዝኑ የማያጽናና ወዳጅ፣ በጨለማ ጊዜ ብርሃን ያልሆነን አጋር እንኳንም እግዚአብሔር ከእናንተ አራቀላችሁ። ብቻ በሄዱበት ደህና ይሁኑ፣ በሄዱበት በኩል ይቅናቸው። እንዴት ያለ ምርቃት ነው! እውነቱም ክፉ አይንካችሁ።
አቦ አንበሳዬ፣ አቦዬ ሙልት አድርጎ ይስጥሽ ወንድሜ፣ አቦዬ ሙልት አድርጎ ይስጥሽ። አቦዬ አባታችን ለአቦዬ በነፃ።
ቅዱስ ሲኖዶስ ከሐምሌ 22 እስከ ሐምሌ 28 የምህላ ጸሎት አውጃለች። ጸሎት? የምን ጸሎት? ጸሎት። እሺ። ጸሎት ማለት ጸለየ፣ ለመነ፣ ጠየቀ፣ አማለደ፣ ማለደ ከሚለው የግዕዝ ቃል የመጣ ነው። እንደ አባቶቻችን አስተምሮት ጸሎት ማለት ከእግዚአብሔር ጋር መነጋገር፣ መለመን፣ መማለድ፣ መጠየቅ፣ መማፀን ማለት እንደሆነ ይናገራሉ። ጸሎት ማለት ሰማዕታት ከነደደ እሳት፣ ከተሳለ ስለት፣ ከአሕዛብ ነገስታት፣ ከዳቢሎስ ሽንገላ የዳኑበት ጋሻቸው ነበር። ጸሎት ማለት በቅዱስ መጽሐፉ ላይ በኤፌሶን እንደተጠቀሰው ሰው ለእግዚአብሔር ሐሳቡን የሚገልጽበት፣ እግዚአብሔርም ልመናውን ሰምቶና ተቀብሎ መሻቱን የሚፈጽምበት ልዩ የመነጋገሪያ ሚስጥሩ ነው። ታዲያ ቅድስት ቤተ ክርስቲያናችን ጸሎትን በሶስት ከፍላ ታስተምረናለች። ጸሎተ አኮቴት፣ ጸሎተ ምህላና ጸሎተ አስብቆት። ጸሎተ አኮቴት እንደ ቅዱስ በስልዮስ ስለተደረገልን ነገር የምናመሰግንበት ወይም ደግሞ የምስጋና ጸሎት ማለት ነው። ጸሎተ አስብቆት አንድ ሰው ስለሚፈልገው ነገር በተለየ ሁኔታ ደግሞ በሱባኤ ውስጥ የፈለገውን አንድን ነገር ከመጀመሩ በፊት ፈቃደ እግዚአብሔርን የሚጠይቅበት፣ ከእግዚአብሔር ጋር ፍቃዱን የሚለምንበት ልዩ የሆነ ግላዊ ጸሎት ነው። ጸሎተ ምህላ ወይም የምህላ ጸሎት። ይህ ጸሎት ፈውሰ ሕሙማንን፣ ስለ ሀገር ነገስታት፣ ስለ ጳጳሳት፣ ስለ ካህናት፣ ስለ ዲያቆናት፣ ስለ መላው ምዕመን፣ በአጠቃላይ ስለ ቸነፈር፣ ስለ ጦርነት፣ ስለ ረሃብ፣ ስለ ድርቅ፣ ስለ ማህበረሰቡ በጠቅላላ የሚደረግ የማህበር ጸሎት ነው። በቅዱሱ መጽሐፍ እንደተጠቀሰው በእስራኤል ላይ ቸነፈር በተነሳ ጊዜ አሮን የክህነት ልብሱን ለብሶ ወገኖችህን በደላቸውን ይቅር በል ሲል እንደጸለየላቸው ማለት ነው። ዛሬም ካህናት የክህነት ልብሳቸውን ለብሰው ማዕጠንቱን ይዘው ስዕለ ማርያምን ጨብጠው መስቀሉን አቅርበው ማህበረ ክርስቲያንን ሰብስበው ስለ እኛ መሰቀልህና ሞትህን አስበህ የሕዝብህን ኃጢአት ይቅር በል፣ ከመዓት ወደ ምሕረት ተመለስ ሲሉ ምህላን ይጸልያሉ። እናማ ከሐምሌ 22 እስከ ሐምሌ 28 የታወጀውን ይህንን የመነኮሳትን ጸሎት ወይም ምህላ ተካፋይ ለመሆን እኛ ምዕመኖች ሰውነታችንን ከበደል፣ ልቦናችንን ከቂም፣ ከበቀል፣ ከተንኮል ንጹሕ አድርገን የዚህ በረከት ተሳታፊ ለመሆን እግዚአብሔር ያብቃን። መቼ አሜን አላችሁ? በቸር ያገናኘን። መልካም ምሽት።
ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። ልቤ በእግዚአብሔር ጸና፣ ዘምሩ። ልቤ በእግዚአብሔር ጸና። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ።
ገና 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 አሁን ነው። ይህ የምታዩት የእመቤታችን በስደቷ ጊዜ ያረፈችበት ነው። እምጓ ኡራኤል ነው።
ከዲና ተራራ እመቤታችን ያረፈችበት ነው። በስደቷ ጊዜ ልጇን ይዛ ያረፈችበት ቦታ ነውና በረከቱ ያደርባችሁ ሁላችሁ። የእመቤታችን በረከት ይደርባችሁ።
በልማረኝና ልግባ አገሬ፣ በልማረኝና ልግባ አገሬ። ቅዱስ ላሊበላ ዋሻ ገበሬ፣ ባለ ክርስቶስ ዋሻ ገበሬ፣ አይኔ ነሽና አይኔ ነሽና
አርቲስት ኩሪባቸው ወልደ ማርያም። አርቲስት ኩሪባቸው ተዋናይት።
ኧረ እንዴት ነው አቡዬ፣ ኧረ እንዴት ነው ጻድቁ? ኧረ እንዴት ነው አቡዬ፣ ኧረ እንዴት ነው ጻድቁ?
ሰይጣን እኮ ተንኮለኛ ነው። ለምሳሌ ቀስተ ደመና ቅዱስ ምልክት ነው ወይስ መጥፎ ምልክት? ኧረ ንገሩኝ። ቅዱስ ምልክት ነው አይደል? ግን ሰይጣን ክፉ ነው። ቀስተ ደመና ቅዱስ ምልክት እንደሆነ ስለሚያውቅ እኛን ለማስጣል ሰዶማውያኑ ምልክታቸውን ምን አደረጉ? ንገረኝ እንጂ። ቀስተ ደመና ሲያደርጉ አሁን ቀስተ ደመና መያዝ ማፈር ተጀመረ ማለት ነው። ዛሬ ኢየሱስ የሚለውን ስም እንዳንጠራ ሌሎች ኢየሱስ ኢየሱስ ሲሉ ዛሬ አፍረን ዝም አልን። ኢየሱስ በሉ እስቲ፣ ድገሙት፣ ድገሙት። ክብር ምስጋና ለስሙ ይሁን። ይሄ ነው። የትም ዓለም ብትዞር ከራስ ፀጉሩ እስከ እግር ጥፍሩ ምስጋና የሰራችለት ቤተ ክርስቲያን ናት። ለስርተ ርእስከ፣ ለራስ ፀጉር፣ ለዓይኖች፣ ለጆሮ፣ ለጣት፣ ለእግር ብላ ቤተ ክርስቲያን መልክ ሰርታ በልደት ዕለት እየቆመች በበዓላት ሁሉ እየቆመች ኢየሱስ ንጉሷን ኢየሱስ መሲኋን ቤተ ክርስቲያን ታከብራለች። ክብር ለዚች ቤተ ክርስቲያን። ይወዳደራት የለም፣ ይወዳደራት የለም። በመጨረሻም በ5 ደቂቃ ስጠቀልለው ኢየሱስ ክርስቶስ እናንተ ውስጥ እንዳለ ታውቃላችሁ። እሺ አንድ ምስጢር ልንገራችሁና እንደው እንድትፈሩ ራሳችሁ እንድታከብሩ ነው የምነግራችሁ። ቅዱስ ጳውሎስ በጣም ደጋግሞ ተናግሯል፣ ግን ያስተዋለው ሰው ጥቂት ነው። ሁሉ በእርሱ በሉ እስቲ ተጋጥሟል። በማን አምሳል ተፈጠርን? በእግዚአብሔር አምሳል ተፈጥረናል። ስለዚህ ኮድ ነን። በጣም ብዙ ምስጢር አለ። ከምስጢሩ ውስጥ ጥቂቱን ልንገራችሁና ወደ በለጠ መደነቅ ውስጥ እንድትገቡ ፈልጋለሁ። ኢየሱስ ክርስቶስ የት ነው የተሰቀለው? ቀራንዮ የራስ ቅል ይላታል። ጎልጎታ የራስ ቅል ይላታል። የራስ ቅልን ያዙ። በስንት ዓመቱ ኢየሱስ ክርስቶስ ተሰቀለ? ንጉሳችን በ33 ዓመቱ። አስተውል። ይሄን ምስጢር በእያንዳንዱ ሰው ላይ ጽፎታል። የእያንዳንዱ ሰው አከርካሪ አጥንት የሰማችሁ ነው። ሲወለድ እኔም አንተም አንቺም ሁላችንም ከዚህ ጀምሮ ራስ ቅላችን እዚህ ጋር እስኪደርስ ድረስ አጥንታችን ስንት ነው? 33 ነው። ደስ ይበላችሁ፣ እድሜው ነው። ይሄ በሳይንስ ሁሉ proof የሆነ ነው የምነግርህ፣ ዝም ብዬ አይደለም። 33 አጥንት ሰጥቶናል። በኋላ ምን አለ? ራስ ቅል አለ። አያችሁ፣ ቀራንዮ ላይ ብቻ አይደለም የተሰቀለው፣ ሁሌ ርዕሰ ልቡናችን ላይ ክርስቶስ ተሰቅሏል። ደስ ይበላችሁ ሲላይ ቅዱስ ጳውሎስ እንደተናገረ ሌላ ጭንቅላት ውስጥ ያስቀመጠውን ምስጢር ልንገራችሁ። እንግዲህ ጭንቅላት ተከፍቶ ብታዩ የጭንቅላት ስፔሻሊስቶች ታውቃላችሁ። ልክ ይሄ ራስ ቅል ሲከፈት ቅዱስ ጳውሎስ እሱ ራሳችን እኛ ሕዋሳቱ ነን በማለት እንደተናገረ የሕይወት ዛፍ የሚባል ነጭ ጥልፍልፍልፍልፍልፍ ያለ አለ እዚህ ውስጥ። እየሰማችሁ ይህ እውነት ነው የምነግራችሁ። በሳይንሱ ምን እንለዋለን? Tree of life፣ የሕይወት ዛፍ ይባላል። አይገርምም? የሳይንሱ ውስጥ ማህበረሰብ arbor vitae ወይም tree of life ቅጥልጥልጥልጥል ያለ ነጭ ነው እዚህ ጋር ያለው ተመልከቱ። ዕፀ ሕይወት ምንድን ነው ንገሩኝ እስቲ። ዕፀ ሕይወት ምንድን ነው? ኧረ ንገሩኝ። የሕይወት ዛፍ የተባለ ማን ነው? ዕፀ ሕይወት ብሂል ዕፀ ስርየት መስቀል፣ መስቀሉን አትሞብናል። ደስ ይበላችሁ።
ቃልህን ልኑረው በእድሜ በዘመኔ፣ ታስባለህና ከኔ በላይ ለኔ። የፍቅር ሰው ልሁን ደግሞም ይቅርታ፣ የሚሳንህ የለም ታስችላለህ ጌታ፣ የሚሳንህ የለም ታስችላለህ ጌታ።
አንቺ ልጄ ስንቱ አለበት ለማስጠም ልባረበ ለመንገዴ ምልክት ነሽ እመቤቴ ላወድስሽ።
ለመንገዴ ምልክት ነሽ እመቤቴ ላወድስሽ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ማን ብዬ ላንሳው ስምሽን? ማን ብዬ ላንሳው ስምሽን? ድንግል ማርያም ልበልሻ፣ ሶልያና ልበልሻ፣ የኢየሱስ ውድ እናቱ።
ገንዘብን የሚቆጥበው አንደኛ ንጽህና ነው። አዛኝን ከልቤ ነው የምናገር። ገንዘብን የሚቆጥበው ምንድን ነው? በምንም ታምር ይሄው መድኃኒዓለምን ምስክር አድርጌ መናገር እችላለሁ። ዘማዊ ሰው ገንዘብ አይጠራቀምልበት። አጠራቅሞም ከሆነ መጨረሻ ላይ ለባዕድ አጠራቅሞት ይወጣል። የአመፀኛን ገንዘብ አመፀኛ ይበላዋል ይላል መጽሐፍ። የአመፀኛን ገንዘብ ምን ይበላዋል? አመፀኛ ይበላዋል ማለት ነው። አመፀኛ ምን እሳት ይበላዋል። አመፀኛን አመፀኛ እሳት ይበላዋል። አመፀኛ እሳት፣ አንደኛ አመፀኛ የተባለ እሳት ነው። እሳት ይበላዋል። አመፀኛ ወንበዴ ይበላዋል። አመፀኛ ሃይማኖት የሌለው ይረከበዋል። የኋላ ኋላ እዩ፣ ተመልከቱ። አንተ ሰው ይላል፣ አንተ ብዙ መልክ ጥሩ ጥሩ ቤቶችን ሰራ፣ ጥሩ ጥሩ ህንፃዎችን ሰራው ትላለህ። ግን እነዚያ ቤቶች ምን ያህል ክፉ ሰው ለመሆን ያቆምካቸው ምስክሮች ናቸው ይላል ቅዱስ ዮሐንስ አፈወርቅ ተሰሎንቄን ሲተረጉም ማለት ነው። እነዚያ ቤቶች ምን ያህል ክፉ ሰው እንደነበርክ ምስክሮች ናቸው። አንደኛ ድሃ ስታስጨንቅ ለመኖርህ ምስክር ነው። ሁለተኛ ለምን ቀምተህ ነው፣ ዘርፈህ ነው፣ አጭበርብረህ ነው። ሁለተኛ ደግሞ ያ ገንዘብ ለአንተ ብቻ የተሰጠ አይደለም፣ ለድሆች የተሰጠ ነው። አሳልፍልኝ ብሎ ነው እግዚአብሔር የሰጠ። ስለዚህ አንተ የቀማቸው፣ አንተ ድንጋይ አድርገህ የካብከው የድሃዎችን የዕለት እንጀራ ጭምር ነው። እግዚአብሔር ሀብቱን የሰጠ ለእነሱ ስጥልኝ ብሎ እንድታስተላልፍ እንጂ ብቻን እንድትበላው አይደለምና ብሎ ይነገራል። ስለዚህ ምን ያህል ጠማማ ሰው እንደሆንክ ቤትህን እያዩ ሲወቅሱ ይኖራሉ ይላል። ስራ ስሩበት ነው። ሀብታም አትሁኑ አላልኳቸውም። አትስረቁ።
አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያህ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው ያደረሰን እስከ ዛሬ፣ ቸርነት ነው የጠበቀን እስከ ዛሬ።
ሰባ ብለው ሥላሴ ሲፈጥሩን ተምረናል እኛ ከዚህ ሶስትነት። በስም በአካል በግብር ሶስት እያል ብናምንም አንድ እግዚአብሔር እንጂ ሶስት አምላክ አንልም።
ጠላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። አንድ ሰው ልንገራችሁ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩን እንደዚህ ታያችኋል። በዚህ ልክ ስጎርስ ብታዩን ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላል። ግን እንዲቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለት። አሁን ምሳሌ ነው የማወራላችሁ ማለት ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግርም ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል? ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን። ይሄን አደረገና መጨረሻ ላይ ዮሐንስ ተጸነሰ። ዘካርያስ ክህነቱን የክህነት አገልግሎቱን 2 ቀን ካጠነ በኋላ ከ2 ቀን በኋላ ወደ ቤቱ ገባ ይላል ሉቃስ። ይሄ ማለት ምን ማለት ነው? ባልና ሚስት ከቆረቡ በኋላ 2 ቀን ከመኝታ ይከለከላሉ ማለት ነው። ዘካርያስ ከመቅደስ ከወጣ 2 ቀን ጠብቆ ነው ከኤልሳቤጥ ጋር የተገናኘ። ከመቁረቡ በፊት ደግሞ 3 ቀን ባልና ሚስት ይጠበቃሉ። ከዚያ በኋላ ኤልሳቤጥ ጋር ተገናኙ። አንድ ነገር ልንገራችሁ፣ ቅዱስ ገብርኤል ዮሐንስ መወለዱን የነገራት ለዘካርያስ ነው ለኤልሳቤጥ ነው የተናገረው? በሉ ንገሩኝ። ምን አላችሁኝ? ለኤልሳቤጥ፣ ለዘካርያስ። ለምን ይመስላችኋል? ዮሐንስ በምን ስለሚወለድ ነው? በዘር። እስቲ በዘር በሉ። ቅዱስ ገብርኤል የጌታ ልደት ሲያበስር ግን ለማን ነው ያበሰረ? ለምን? ያለ ወንድ ስለምትወልደው ማለት። ዮሐንስ በወንድ ስለሚወለድ ብስራቱ ለማን ሆነ? ለወንድ ሆነ፣ ለባልየው ሆነ። ድንግል ክርስቶስ ግን የሚወለደው ከድንግል ስለሆነ ቅዱስ ኤፍሬም ነው የሚናገረው። ከድንግል ስለሚወለድ ብስራቱን ለማን ነገር? ለድንግሊቱ ብቻ። ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕዶ ተወልደ እምብእሲት፣ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴት ተወለደ ይላል። እንዴ ከሴት ተወለደ እና ከምን ይወለዳል? ወንድ እንግዲህ ሰው እንግዲህ ከምን ነው የሚወለደው? ከሴት ነው። ታዲያ ከሴት ተወለደ ተብሎ ለክርስቶስ ብቻ የተጻፈ ለምንድን ነው? ከሴት ብቻ ለማለት ነው። ከድንግል ተወለደ ለማለት ከሴት ተወለደ፣ የእግዚአብሔር ልጅ ከሴት ተወለደ ተባለ። ምንጊዜም ሰው የሚወለደው ከሴት ነው። የእሱ ግን እንደዚህ ተብሎ መጻፉ ለዚህ ነበረ። ከዚህ በኋላ ተጸነሰ።
ኤልሳቤጥ ጸነሰች። በስድስተኛው ወር ቅዱስ ገብርኤል እመቤታችንን አበሰራት። እመቤታችን ደግሞ በስድስተኛው ወር አይነ ከርም የሚባል ቦታ ደጋደጋውን አድርጋ ሄዳ ኤልሳቤጥን ጎበኘቻት። የእመቤታችን ሰላምታ ሲሰማ ጽንሱ በማኅፀን ሆኖ ዘለለ። የእመቤታችን ቃል ጽንስ ያውቀዋል። ዛሬ ግን ከጽንስ ሲያንሱ ተመልከቱ። ሰዎች ከጽንስ አንሰው ማርያምን አያውቋትም፣ አያመሰግኗትንም፣ በእሷም ደስ አይላቸውም። እኔ እኮ ይገርመኛል። አሁን እንደው እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም።
ለምሳሌ 24 ተክለ ሃይማኖት ናቸው። እዚህ ዛሬ ተክለ ሃይማኖት አስቀድሼ ልምጣ ብለህ ወይ በርካቶ ተክለ ሃይማኖት ወይ ደብረ አጠገብ ያለው ጋር ትሄዳለህ። ወይ እመቤታችን ብትሆን ዛሬ እመቤታችን ናት እጅ አስቀድሼ ልምጣ ብለህ ወይ ትሄዳለህ። አስቀድሰህ ስትመጣ በዛ ቅዳሴ ውስጥ ለምሳሌ አቡነ ተክለ ሃይማኖት ቢሆኑ 24 ቢሆን ቀኑ ቅዳሴ ስንቀድስ ገብተን እስከምንወጣ ድረስ አንድም ቦታ የተክለ ሃይማኖት የሚል ስም የለም። ተክለ ሃይማኖት የሚል ስም የለም። ክርስቶስ ብቻ ነው ያለው። ተክለ ሃይማኖት ጥቅማቸው ምንድን ነው ሲባል በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እንዲህ ተብሎ ተጽፏል። በቤቴና በቅጽሬ የዘላለም ስምና መታሰቢያ ሰጣቸዋለሁኝ ብሎ ተናግሯል። እንዲያውም ዘይሄይስ እምደቂቅ ወእማዋልድ፣ ከወንዶች ልጆችና ከሴቶች ልጆች የበለጠ በቤቴና በቅጽሬ የዘላለም መታሰቢያ ሰጣቸዋለሁ ብሏቸዋል። ለቅዱሳን፣ ለእነ አቡነ ተክለ ሃይማኖት፣ ለእነ ገብረ መንፈስ ቅዱስ፣ ለሐዋርያት፣ ለቅዱሳን። እነ ቅዱስ ጳውሎስ መናኝ ናቸው። ድንግል ነው፣ ልጅ የለውም፣ ህንፃ የለውም። ይህ ህንፃ በስሜ ይጠራ ብሎ የጳውሎስ ህንፃ ብሎ አንተን አላለ። 10 15 ልጅ ወልዶ ገሌ ጳውሎስ የሚባል ልጅ የለውም። ግን የዛሬ 2000 ዓመት የነበረው ቅዱስ ጳውሎስ ዛሬ እንደ አዲስ እንደ ትኩስ የሚነሳው ለምንድን ነው? ኢየሱስ ክርስቶስ ድካሙን አይቶ እልፍ አእላፍ ልጆች ሰጥቶናል። እልፍ አእላፍ መጠሪያ ሰጥቶናል። ስለዚህ ቅዳሴው ቦታው በማን ተሰየመ? በተክለ ሃይማኖት። የሚቀደሰው ቅዳሴ የማን ነው? የክርስቶስ። የሚበላው ስጋ የሚጠጣው ደም ያን ቀን የማን ነው? የክርስቶስ። የሚነበበው ወንጌል የማን ነው? የክርስቶስ። የተሰቀለው መስቀል የማን ነው? የክርስቶስ። ካህናቱ ማን ይፍታ ይላሉ? እግዚአብሔር ይፍታ። ተክለ ሃይማኖት እዛ ለምንድን የተረፋቸው? ያ ቦታ የተክለ ሃይማኖት የሚለው ብቻ ነው። ለምሳሌ በጣም ባጭር ምሳሌ ልንገርህ። ኃይሌ ገብረስላሴ ጎዳና የሚባል ታውቃለህ?
ጎዳና አዎ አውቃለሁ። ኃይሌ ገብረስላሴ ጎዳና።
አዎ። ለምሳሌ ያ ጎዳና የኃይሌ ገብረስላሴ ነው አይደለ? ጎዳናው በስሜ ተሰይሟል እና ሂጄ መሐንዲስ ይዞ ሄዶ እዚህ ቦታ ጎጆ ልስራ ማለት ይችላል?
አይችልም።
ይችላል?
አይችልም።
ቤት ልስራ ማለት ይችላል?
ኧረ አይችልም። ማን ስሙ ነው።
እሱ የተረፈው ምንድን ነው? ስሙ ብቻ ነው። አራዳ ጊዮርጊስ ለሚለው ስሙ ብቻ ነው። አሁን ብዙ ስለማይረዳ ጊዮርጊስን የምናመልክ ገብርኤልን የምናመልክ በፍጹም ወንድም አለም እመቤታችንን እናምልክሽ ብንላት እኛ እንኳን እግዚአብሔር እንኳን ዝም እሷ ዝም አትልም። ገብርኤል እናምልክ ብል ገብርኤል ራሱ አይለቀንም። እነ ቅዱስ ጳውሎስ እነ በርናባስ በሐዋርያት ሥራ ምዕራፍ 13 ላይ ተመልከት። ቅዱስ ጳውሎስ በሽተኛ ሲፈውስ ካህነ የጣዖቱ ካህን ምን አደረገ? ህዝቡን ሰብስቦ አመጣና ጉንጉን አበባ አዘጋጅቶ ኮርማ እየነዳ እስከ ዛሬ ተሞኝተናል፣ ጣዖት ያመለክ ነው፣ እውነተኛ አምላኮች እነዚህ ናቸው። እና ቅዱስ ጳውሎስ ማምለክ ፈለገ።
እሺ።
በኋላ እነ ቅዱስ ጳውሎስ ልብሳቸውን ቀደዱ።
እሺ።
ልብሳቸውን ቀደዱ። ለምን? እኛ እናንተን ከጣዖት አላቀን እኛን ጣዖት ማድረግ አንችልም። እኛ ወደ ክርስቶስ እንድትመጡ ወደ እኛ እንድትመጡ አይደለም የሰበክናችሁ ነው ያሉት። ስለዚህ ጊዮርጊስን ላምልክ ብትለው አይለቅህም። እሱ ተክለ ሃይማኖት ላምልክ አይለቅህም። እኛ ፍጡርና አምልከን አናቅም። እኛ በፍጡርና በፈጣሪ በአምላኪና በተመላኪ በገዥና በተገዥ በሎሌና በጌታ መካከል ያለው ልዩነት ተምታቶብን አያውቅም። ትናንትናም አልተምታታብንም፣ ዛሬም አልተምታታብንም፣ ለዘላለም አይምታታብንም። አባቶቻችን ይሄ የጠለቀ ምስጢር የገባቸው ሰዎች ናቸው። ግን ቅድም እንዳልኩህ በምድር ያሰራችሁ በሰማይ ምን ይሆናል?
የታሰረ።
በምድር የፈታችሁት በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ እጦፍ አላጠፋበትም።
በሰማይ ተፈታ። ዋጋው
በዚህ ዓለም እሱ በተጠራበት እንዴ ያቺ ሽቶ ይዛ የመጣችው ሴትዮ ኃጢአተኛ ናት፣ በደለኛ ናት፣ በዝሙት ነበር የምትተዳደረው። ይቺ ሴትዮ ወደ ክርስቶስ መታ እኮ ሽቶ እየተቀባች ብዙ ወንድ ያቀለጠች ሴት ናት። ወንድ ስታቀልጥበት የነበረው ሽቶ ይዛ መታ፣ ጌታዬ በዚህ ሽቶ ብዙ ወንድ አታልዬ አቅልጫለሁኝ፣ አጥፍቻለሁ፣ እኔም ጠፍቻለሁ ብላ ሽቶን አመታ ራሱ ላይ ደፋች። ክርስቶስ ምንድን ነው ያለው? እስከ ዓለም ፍጻሜ ወንጌል በሚሰበክበት ባለው ታሪኳን ተናገሩላት አለ። ይቺ ሴትዮ ሽቶ ነው የደፋችው። ደሟን አላፈሰሰች፣ አንገቷን አልተቆረጠች፣ በእሳት አልነደደች፣ አልተገፈፈች፣ አልተገረፈች። እነ ተክለ ሃይማኖትና እኮ እግራቸውን ሰብረዋል። እነ አርሴማ እኮ ታርደዋል። እነ ቅዱስ ጊዮርጊስ ነደውለታል። ለወደ እግዚአብሔር ወዳጆችን አመድ አፋሽ አያደርግም።
በዮሐንስ ራእይ ምዕራፍ 21 ላይ ስትመለከት ዮሐንስ ወንጌላዊ መንግስተ ሰማያትን እየዞረ ጎበኘ ይላል። እየዞረ ሲጎበኝ መንግስተ ሰማያት 12 በር አላት አለ። 12ቱ ሁሉ በር ላይ የተጻፈ የኢየሱስ ስም አይደለም፣ የክርስቶስ ስም አይደለም፣ የሥላሴ ስም አይደለም። ያ ጽሑፍ አስማተ ሐዋርያተ በግኡ፣ የበጉ የክርስቶስ ሐዋርያት የነ ቅዱስ ጴጥሮስ በር ስም ነው የተጻፈው። በመንግስተ ሰማያት በር ላይ እኮ ነው። አራዳ ጊዮርጊስ ማቶ ሁለት ምጽአት ሲመጣ የሚፈርስ እድሳት የሚደረግለት እኮ ነው። ቁም ነገር እኮ ነው። እኔ እናንተ እኮ ሲሚንቶ አቡከተን ድንጋይ ድርድር እየሰራ ነው እኮ። በመንግስተ ሰማያት ነው የምልህ። በመንግስተ ሰማያት በር በየበሩ ላይ የጴጥሮስ በር፣ የዮሐንስ በር፣ የማቴዎስ በር ነው የሚለው ዮሐንስ ራእይ ነው የምልህ።
መጽሐፍ ቅዱስ ላይ።
የደቀ መዛሙርቱ ስም ተጽፏል ነው መንግስተ ሰማያት እኮ። እና ሐዋርያትም በኋላ ክርስቶስ በነበረበት ጊዜ ሲያስተምር እስኪ ሂዱና ብሎ እንዲህ ምንድነው በትምህርት ቤት ሲማሩ ተማሪዎች ለልምድ ስራ ይወጣሉ አይደለም? አዎ አሁን ያላችሁት እንደዚያ ይወጣሉ አይደለም? ክርስቶስ ሐዋርያትን እስኪ ሂዱና አስተምራችሁ ታምራት አድርጋችሁ ነው አላቸው።
እሺ።
ሄዱና ዞር ዞር ብለው አስተምረው ትንሽም ጋኔን ወጣ ያላቸው መሰለኝ እየዘለሉ መጡ፣ እየቦረቁ መጡ።
እሺ።
አጋንንት ገረሩ ለነ፣ ሰይጣን እኮ እጅ ሰጠ ተገዛልን አሉ። የለም በዛ አትደሰቱ፣ በሰማይ ስማችሁ ስለተጻፈ ደስ ይበላችሁ። ትልቁ ደስታ ከሞት በኋላ ያለው እንጂ እዚህ ጋኔን ማስወጣት ማስገባት ልታስወጡ ልታስገቡ አይደለም የሚመጣው። እሱን አራግፋችሁ ዓለምን አዲስ ዓለም ውስጥ ትገባላችሁ። ገና በሰማይ ትነግሳላችሁ። በማቴዎስ ምዕራፍ 18 ላይ ቅዱስ ጴጥሮስ ሁሉን ትተን ተከተልንህ እኛ ምንድነው የምናገኘው ብሎ ጠይቆ ነበረ። እናንተማ ትነብሩ ዲበ 12 መናብርት ወትኴንኑ 12 ነገደ እስራኤል፣ እናንተማ ኋላ ለፍርድ ስመጣ በ12 ዙፋን ላይ ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ። ዛሬ የፈረዳችሁትን ፍርድ ኋላ አልሽርባችሁም ሲል ነው ብሎ ሊቃውንት ተተርጉመዋል። ስለዚህ በቅዳሴያችንም በማህሌታችንም በሰዓታታችንም ዋናውና ትልቁ የሰሌዳ ትልቁ ክርስቶስን ማጉላት ነው። ሰሌዳ ምን